በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ ቅዱሰ ባሕርይ ንጹሐ ባሕርይ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ነሐሴ 24 ቀን የጻድቁ የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍታቸው ነው። እንኳን ለጻድቁ በዓለ ዕረፍት በሰላምና በጤና አደረሰን አደረሳችሁ። በዓለ ዕረፍት ማለት የዕረፍት በዓል፣ ጻድቁ በማረፋቸው ምክንያት ቀኑ ተለይቶ የሚታሰብበት፣ የሚዘከርበት፣ ሰዓታት የሚቆምበት፣ ማህሌት የሚቆምበት፣ ሥጋ ወደሙ የሚሰጥበት፣ ምእመናን የሚባረኩበት፣ ሀገር የሚባረክበት፣ ዓለም የሚባረክበት በዓል ማለት ነው። እንግዲህ ይህንን በዓል መነሻ አድርገን የዕለቱ ምስባክ መዝሙረ ዳዊት 43 ከቁጥር 22 ላይ ያለው ይሆናል። የዕለቱም ወንጌል የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 እስከ ፍጻሜ ምዕራፍ ያለው ነው የሚሆነው። ከምስባኩ ስንጀምር መዝሙረ ዳዊት 43 ቁጥር 22 ላይ እንዲህ ይላል። እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ስለ እርሱ ዕለት ዕለት ይገሉናል እኮ ብሎ ዳዊት በመዝሙሩ ተናግሯል። ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎችም ሆን። ንቃ እግዚኦ ለምንት ትነውም፣ አቤቱ ጌታ ሆይ ለምን ትተኛለህ? ፈጥነ እርዳን ብሏል። የዚህ የመዝሙረ ዳዊት ምስጢር ዕለት ዕለት ይገሉናል ማለቱ ዳዊት ይህንን ቃል ቅዱስ ጳውሎስም ተጠቅሞበታል። መከራ እየተቀበለ በነበረበት ዘመን እንግዲህ ቅዱስ ዳዊትም ሆነ ቅዱስ ጳውሎስ ዕለት ዕለት ይገሉናል ያሉት ሰው በየቀኑ አይሞትም። ሰው የሚወለደው አንድ ቀን ነው፣ የሚሞተውም አንድ ቀን ነው። ነገር ግን በየቀኑ ለሞት የሚያበቃ መከራ በእግዚአብሔር ሰዎች ላይ ዓለም ስለሚያደርስባቸው ለሞት የሚያበቃ መከራ ነው በየቀኑ እንሞታለን ያሰኘው። በቀን በቀን የሚደርስባቸው መከራ በእግዚአብሔር ሰዎች ላይ ሰይጣን የሚያደርስባቸው፣ እንደዚሁም ሰዎች ደግሞ ከሃይማኖቱ ልዩ የሆኑት የሚያደርሱባቸው መከራው ብዙ ከመሆኑ የተነሳ ያ መከራ ለሞት የሚያበቃ እስከ ሞት የሚያደርስ መከራ ከመሆኑ የተነሳ ዕለት ዕለት ይገሉናል ብሎ አንድ ቀን የሚገደለውን አንድ ቀን የሚሞተውን ብዙ ቀን እንደሚሞት አድርጎ ይሄንን ተናግሯል። ዞሮ ለሞት የሚያበቃ መከራ ቅዱሳን ይደርስባቸዋል። ጻድቁ አባታችን አቡነ ተክለ ሃይማኖት ላይ እስከ ሞት የሚያደርስ መከራ ያደርስባቸው የነበረው፣ ወደ ገደል ይገፋቸው የነበረው፣ ይፈትናቸው የነበረው፣ ያስርባቸው የነበረው፣ ያስጠማቸው የነበረው፣ ሊያሰናክላቸው ይጥር የነበረው፣ እግራቸው ተቆርጦ እስኪወድቅ ድረስ ያደርስ የነበረው የሰይጣን ፈተና ነበርና ሰይጣን በራሱም ሌሎች ለሱ በሚላላኩትም ፈተና ያደርስባቸው ስለነበረ ሰይጣን ራሱና ሌሎች መልእክተኞች ስላሉት ባሉት መልእክተኞቹ ፈተና የሚያደርስና መከራ የሚያደርስ በመሆኑ ዛሬም ቢሆን ብዙ ሰዎች እንደ አቡነ ተክለ ሃይማኖት ባለው ልክ እንኳን ባይሆን በልኩ ሁሉም ሰው ለመከራ ለሞት የሚያበቃ መከራ ይቀበላል። ዓለም ያለ መከራ ስለማይኖር፣ ከመከራ ብዙ ዓለም ሳይለይ ስለሚኖር፣ ሰይጣን እስካለ ድረስ መከራ ፈተና አለና ብዙ ፈተናዎች ይፈራረቃሉና በሰው ሕይወት ላይ ያ ፈተና ነው ዕለት ዕለት ለሞት የሚያበቃ የተባለው። ወኮነ ከመ አባግዕ ዘይጠብሑ ማለት እንደሚታረዱ ለልደት ለፋሲካ ወይንም ለልደትና ለትንሣኤ እንደሚታረዱ በጎች ሆንን ያለው ቅዱስ ዳዊት። እንግዲህ ለበዓል የሚታረድ በግ ለልደትና ለትንሣኤ ለትልልቅ አበይት በዓላት በሚታረድበት ጊዜ ከስቷልና ይወፍር አይባልም፣ ትንሽ ነውና ይደግ አይባልም። ደም ይፍሰስ ነው የሚባለው እንስሳቱ ሲታረዱና ደም ሳይፈስ ወይንም እርጥበት ያለው ነገር ሳይበላ ተብሎ ስለሚታሰብ በዓል በደረሰ ጊዜ ጊዜ ይሰጠው ስለማይባል በዓሉ እንዳያልፍ ስለሚፈለግ ለበዓል የቀረበ ነገር ከስቷል ተብሎ እንዲወፍር ስለማይባል እስኪወፍር ስለማይጠበቅ ያላደገም ቢሆን ደግሞ ትንሽ ነውና እስከሚያድግ ይጠበቅ ስለማይባል ደሙ ይፍሰስና ስቡ ይጢስ ተብሎ በዚያ በብሉይ ኪዳን የነበረው እንደውም የስቡ መጨስ ይፈለጋልና በዚህ በአዲስ ኪዳኑም ቢሆን በቤት ውስጥ በበዓል የሚኖሩ ሰዎች በዓል ሲያከብሩ አርደው አወራርደው ስለሆነ የሚያከብሩት በዛ እንደሚታሰበው ሁሉ እኛም እንደሚታረዱ በጎች ነን በዚህ ምድር ላይ ያለ ቅዱስ ዳዊት። የእግዚአብሔር ሰዎች በዓለም ዘንድ እንደዛ ናቸው። ዓለም ያርዳቸዋል፣ ያወራርዳቸዋል፣ ይቆርጣቸዋል፣ ይፈልጣቸዋል፣ ያደቃቸዋል፣ ይጎዳቸዋል። እግዚአብሔር ይጠብቃቸዋል፣ እግዚአብሔር ይረዳል እንጂ ዓለም እንደዛ ነው። እኛን ለመርዳት ፈጥነ እርዳድ አለ ዳዊት። በ70 ዘመን በባቢሎን ሲኖሩ እስራኤል የተናገሩትንም ነው የተናገረው ቅዱስ ዳዊት። እንግዲህ ፈጥነ እርዳን፣ እግዚአብሔር አይተኛም። ለምን ትትነውም የተባለው ለምን ትተኛለህ የተባለው እግዚአብሔር የሚተኛ ሆኖ ሳይሆን አለመርዳትን እንደመተኛት መርዳትን ደግሞ እንደ መንቃት ስለሆነ ንቃ ተባለና ሲነገር በመኝታ የተመሰለው በመኝታ የተነገረው እግዚአብሔር ሳይረዳ ከቆየ ትቶናል ብለው እስራኤል 70 ዘመን በባቢሎን ይጸልዩ ይለምኑ ስለነበረ በባቢሎን እንደዛ ሲለምኑ ስለነበር እርዳታ ፈጥኖ ካልተደረገልን እንደ መኝታ ነው ብለው ቆጠሩ። እኛን ከማዳን ዘግይታል ብለው እግዚአብሔርን እንዲያነጋግሩት ነበር እነ ቅዱስ ዳዊት በባቢሎን በዚህ በትሩፋኑ ወደ ባቢሎን በተሰደዱት እስራኤል ተገብተው መርዳት ደግሞ እንደ መነሳት ነው ብለው ንቃ ብለዋል እንጂ እግዚአብሔር የሚቀሰቀስ አይደለም። ተኝቷልና ይንቃ አይባልም። የተኛው በዘመነ ስጋዊ ብቻ ነው። ፍጹም ሰው እንደሆነ ለማጠየቅ ፍጹም ስጋ የለበሰ መሆኑን ለማጠየቅ በመርከብ ላይ የሄደ ተኝቶ ታይቷል። ደቀ መዛሙርቱ እስኪቀሰቅሱት እስኪያነቁት ድረስ ያ ያስፈለገው እንቅልፍ ያለበት ሆኖ ሳይሆን እንኳን እሱ የፈጠራቸው ትጉሃን መላእክት አይተኙምና እሱ የፈጠራቸውና አቡነ ተክለ ሃይማኖት ያለ እንቅልፍ ነው ይህችን ዓለም ተሰናብተዋት ሄዱት። እግዚአብሔርም በዚህ ምድር ላይ ሲያገለግሉ ጻድቁ አቡነ ተክለ ሃይማኖት እረፍታቸው በ99 ዓመታቸው 8 ወር ከአንድ ቀን ነው የሚለውና 99 ዓመት ከ8 ወር ነው። ያው 100 ዓመት ሞልቷቸዋል ማለት ነው። በስተመጨረሻ ጥቂት ሕመም ነው ያገኛቸውና በጥቂት ሕመም ምክንያት ያው ታመው ከዚያ ግዴታ ነፍስና ስጋ መለያየታቸው አይቀርምና ነፍስ ከስጋ ተለይታ ወደ እግዚአብሔር ወዳዘጋጀላቸው ወደ ክብር ስፍራ ወደ ገነት ገብተዋል። ጻድቁ አባታችን ቃል ኪዳንም ሰጥቷቸው መታሰቢያን ያደረገ ስምህን የጠራ ያዘከረ ያስጠራ የጠራ ያስጠራ ያሰበ ያሳሰበ በስምህ ቤተ ክርስቲያን ያነጸ መልካም ስራ የሰራ ገዳማትን የረዳ ድሆችን የረዳ ለተራቡት ያበላ ለተጠሙ ያጠጣ ያንተን ዋጋ ያገኛል። ለአንተ የሰጠውን ዋጋ መታሰቢያህን ለሚያደርግ እሰጥልሃለሁ ብሎ እግዚአብሔር ቃል ገብቶላቸው ለጻድቁ ለአባታችን ቃል ኪዳን ሰጥቷቸው ወደ ገነት አርገዋል፣ ከብረዋል። አዎ አርገ ከመያለቡ እርገተ ጻድቃን ስለሚል ጌታ ኢየሱስ ክርስቶስ ወደ ሰማይ ማረግ ያስፈለገው የእውነተኞች ሰዎች የአቡነ ተክለ ሃይማኖት ነፍስ ወደ ገነት የምታርግ እስከ ዕለተ ምጽአት ድረስ ከዕለተ ምጽአት በኋላ ደግሞ ወደ መንግሥተ ሰማያት እንደምትሸጋገር ይሄንን አስረድቶ ሰጥቷቸው የሄደውና ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ጻድቁ ባረፉበት በእረፍታቸው ቀን 7 አክሊላት ናቸው የተሰጧቸው የወረዱላቸው። አክሊላቱ አክሊላተ መዊዕ ናቸው፣ የማሸነፍ አክሊሎች። በዚህ ምድር ላይ ያለውን ድል ስለነሱ፣ ዓለሙን ስላሸነፉ፣ የዓለሙን ፈተና ስላሸነፉ ቅዱሳን አክሊል ይሰጣቸዋል። ሰማያዊ አክሊል ነው የሚሰጣቸው።
ዛሬም ቢሆን ክርስቲያኖች የሚያስፈልገው የስጋ ፍላጎቱን ያሸነፈ ሰው ቢኖር፣ ስጋዊ ፍላጎትን አሸንፎ በዓለም ያለውን ነገር አሸንፎ የሄደ ቢኖር፣ ዓለምን ድል ያደረገ ቢኖር የክብር አክሊል ይጠብቀዋል። እንግዲህ በዚህ ምድር ላይ ያለውን ሩጫውን የጨረሰ ሰው፣ አው ሩጫውን ጨርሶ ወደ እግዚአብሔር ሄደ። በድሬኒ ፈጸምኩ ሃይማኖቴኒ አቀብኩ፣ ቅዱስ ጳውሎስ ሩጫዬን ጨረስኩ ሃይማኖቴንም ጠበቅኩ አለ። ሩጫችን በሃይማኖት ጥበቃ እንዲሆን ያስፈልጋልና ሩጫ ማለት ተጋድሎው ነው። አቡነ ተክለ ሃይማኖት ሩጫቸው ከትንሽነታቸው ጀምሮ 99ኙን ዓመት ከ8 ወር ሲሮጡ ነው የነበረው። ሮጦ ያልቀደማቸው ሰይጣን የሚቀድማቸው መስሎት ይሮጥ ነበረ። አዳምና ሔዋንን እንደቀደማቸው፣ አዳምና ሔዋንን እንዳታለላቸው፣ ከእግዚአብሔር እንደለያቸው ጻድቁን ከጾም ሊለይ፣ ጻድቁን ከጸሎት ሊለይ ሰይጣን ዛሬም ይሮጣል። የሚጸልዩ ሰዎችን ከጸሎት ሊለያቸው፣ የሚመጸውቱ በጎ የሚያደርጉ አስራታቸውን፣ መባቸውን፣ ስለታቸውን በሰዓቱ ሰጥተው እግዚአብሔርን አስደስተው ራሳቸውም ሕይወታቸውን አስደስተው የሚኖሩትን ሰዎች ሊፈትን ዛሬም ቢሆን ሰይጣን ይፈጥናል፣ ይሮጣልና የእግዚአብሔር ሰዎች እንደ ጻድቁ እንደ አቡነ ተክለ ሃይማኖት ሰይጣንን ድል ይነሱታል። ጻድቁ አባታችን አቡነ ተክለ ሃይማኖት ሰይጣንን ድል የነሱበት ዕለት ነው። እረፍት ሲባል ከዚህ ዓለም ፈተና ማረፍ ማለት ነው። የማያሳርፍ ፈተና ነው የነበረባቸው። ሰይጣን የሚያመጣባቸው ፈተና ብዙ አይነት ነበረና በሰው ላይ አድሮ ይመጣባቸው ነበረ፣ በራሱም ይመጣባቸው ነበረና የሚመጣባቸውን ሰይጣን ድል ያደረጉት በጸሎታቸው፣ በጾማቸው፣ በእምነታቸው ጽኑ እምነት ስለነበራቸው። እምነት ሰይጣንን ድል ያደርጋል። እምነት የስጋን ፈተና ያሸንፋል። እምነት የማይሸነፉ የሚመስሉ ነገሮችን ሁሉ ያሸንፋቸዋል። የማይቻሉ የሚመስሉትን ነገሮች ሁሉ ይችላቸዋል። እምነት ድል ያደርጋቸዋል። እና እረፍት ማለት ጻድቃን በሚያርፉበት ዕለት በዛሬው ዕለት ጻድቁ አረፉ ነው የሚባለው። እረፍት ማለት ከዚህ ዓለም መከራ ማረፋቸው ነው። ከዚህ ዓለም ችግር ማረፋቸው ነው። ከሰይጣኑ ፈተና ማረፋቸው፣ ከዓለም ድካም ከሚያደክመው ዓለም አርፈው ወደማያደክመው ዓለም፣ ከሚያስርበው ዓለም አልፈው ወደማያስርበው ዓለም፣ ከሚያስጨንቀው ዓለም አርፈው ወደማያልፈው ዓለም ስለሚሄዱ ይሄ በእውነት ድንቅ ነውና እረፍት ነው ሲባል ይሄን እረፍት በዚህ ማየት ነው። እኛም ከኃጢአታችን ልናርፍ ይገባል። እኛ ደግሞ አቡነ ተክለ ሃይማኖት ከዓለም ፈተና፣ ከዓለም ድካም፣ ከሰይጣን ችግር እንዳረፉ ሁሉ እኛም ሰይጣን ከሚያሰራን ክፉ ነገር ማረፍ ያስፈልጋል። እንዳናርፍ የሚፈልገው፣ የእግዚአብሔር ሰዎች ሆነን እንዳንኖር የሚፈልገው፣ እንዳንጸልይ የሚፈልገው ሰይጣን ስላለ ይህም በክፉ ነገር የሚፈታተነን የሚከታተለንን ሰይጣን ድል ማድረግ የሚቻለው ጻድቁን ይዞ ነውና፣ ነገር ግን የቅዱሳን ሞታቸው እነሱ እረፍታቸው ነውና ሞቶሙሰ ለጻድቃን ሕይወቶሙ ውእቱ ይላል መጽሐፍ። የጻድቃን ሞታቸው ሕይወታቸው ነው ስለሚል የአባታችን የአቡነ ተክለ ሃይማኖት የሥጋ ሞታቸው የነፍስ እረፍታቸው ነበረ፣ ሕይወታቸው ነበረ። ሲሞቱ ነው ሕይወት ያገኙት። የእግዚአብሔር ሰዎች ሲሞቱ በሕይወት ይኖራሉ። የሌላው ሰው ደግሞ በዓለም በሕይወት የኖረ እየመሰለው ይሞታል። በሕይወት ያለን እየመሰለን የምንሞት ብዙ አለን። በሕይወት ያለን ብለን ነው የምናስበው፣ ነገር ግን ሞተናል። ጻድቁ ግን እየሞቱ በሕይወት ይኖሩ ነበር። ሲሞቱ በሕይወት ነበር የሚኖሩት። በመሞታቸው በሕይወት ኖረዋል። ስለዚህ መሞት በሕይወት ያኖራል። ቅዱሳን እንዲህ ናቸው። ክርስቶስ ኢየሱስ ክርስቶስ አምላካችንም ሞቶ ነው እኛም በሕይወት ያኖረን። ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ሞቱ አድርጎ የእሱን የባህሪ ሕይወቱ መንፈስ ቅዱስን ሰጠን ተብሎ በዓርብ ውዳሴ ማርያም በባለፈ በፍልሰታ ስንማር ሲተረጎም የነበረው ስንሰማ የነበረው ዘዚአነ ሞተ፣ ሞት የእኛ ገንዘብ ነበረና ገንዘቡ አደረገ። ሞታችንን የራሱ ሞት አድርጎ ሕይወቱን ደግሞ ለእኛ ሰጠን። የእሱን ሕይወት ለእኛ፣ የእኛን ሞት ለእሱ፣ የእሱን ሕይወት ለእኛ። እግዚአብሔር ይሄ እኮ ነው። እንዲህ ናቸው እግዚአብሔር ሰዎች። ከእግዚአብሔር እግዚአብሔርን የተከተለው አቡነ ተክለ ሃይማኖት እሳቸው እየሞቱ ሌላውን በሕይወት ለማኖር፣ ሌላውን በክርስቶስ ወንጌል ለማኖር፣ በእምነት ለማኖር፣ በኦርቶዶክስ እምነት ለማኖር ኢትዮጵያን ዞረው ያስተማሩ፣ ኢየሩሳሌም ድረስ በእግራቸው የተጓዙ፣ ድካሙ ያልሰለቻቸው የጻድቁ የአቡነ ተክለ ሃይማኖት መካነ ልደታቸው ቲሳ ተክለ ሃይማኖት ነው፣ ደብረ ጽላልሽ የሚባለው። ከአባታቸው ከጸጋ ዘአብና ከእግዚእ ሐረያ የተወለዱ እነዚህ ደጋግ አባቶች ልጅ አልነበራቸውም። በመካንነት ነበረ ይኖሩ የነበረው። እንደነ ሕልቃና፣ እንደነ ሐና እመ ሳሙኤል፣ እንደነ ኢያቄም ወሐና፣ እነዚህ በደጋግነታቸው የኖሩ ካህኑ ጸጋ ዘአብ፣ የካህኑ ባለቤት እግዚአርያ፣ ሞቶሎሚ የሚባል የዳሞት ንጉሥ በዘመኑ ሴቶችን ይቀማ የነበረ ደጋግ እናቶችን እህቶችን እየወሰደ የትዳር አይነት ነገር እያኖራቸው ብዙ ሴቶችን በራሱ ስር ይዞ ይኖር ነበረ። እግዚአርያንም ቀምቷት ነበረ። መንፈስ ቅዱስ ግን ከመቶሎሚ እጅ አወጣትና ወደ ጸጋ ዘአብ መለሳት። ምክንያቱም እግዚአብሔር ዓላማ አለው። ጻድቁ ከእሷ እንደሚወለድ እግዚአብሔር ምክንያት አለው። ይሄን አዘጋጅቷል እግዚአብሔር ለዚች ምድር ለኢትዮጵያ ምድራችን ጻድቁ አቡነ ተክለ ሃይማኖትን ስላዘጋጀ እግዚአብሔር እግዚአርያን ከመተሎሚ እጅ አወጣትና መለሳት፣ ወደ ጸጋ ዘአብ መለሳት። ቅዱስ ሚካኤል ረዳት። ቅዱስ ሚካኤል ነበረ ያግዘው የነበረው ጻድቁን በትዳራቸው መካከል። ዛሬም ቅዱስ ሚካኤል የሚያግዛቸው፣ ቅዱስ ሚካኤልን የሚዘክሩ፣ ቅዱስ ሚካኤልን መልአኩን የሚማጸኑ የታደሉ ሰዎች ዛሬም አሉ። ስለዚህ መላእክቱ ወዳጆቻቸውን ይረዳሉ። የእግዚአብሔርን ወዳጆች ይንከባከባሉ። በእግዚአብሔር ወዳጆች እግዚአብሔርን በሚፈሩት እሱም በሚፈሩት ፊት ይከትማሉ፣ ይሰለፋሉ፣ ይገኛሉ፣ ያግዛሉ። ጸጋ ዘአብና እግዚአርያን እናትና አባትን ይረዳ የነበረ ቅዱስ ሚካኤል መልአክ ጻድቁ አቡነ ተክለ ሃይማኖትንም ይረዳቸው ነበረ። እስከ ዕለተ ሞታቸው እስከ ሕይወታቸው ፍጻሜ ድረስ ከሰይጣን ይከላከልላቸው የነበረ፣ ሰይጣንን ይከላከልላቸው የነበረ፣ ሰይጣንን ያሳድድላቸው የነበረ፣ ሰይጣንን ያርቅላቸው የነበረ እርሱ ነው። እንዲረዳቸው እንዲደግፋቸው ለሳቸው የተመደበላቸው የእግዚአብሔር መልአክ ቅዱስ ሚካኤል ነበረ። ሌሎቹም መላእክት በቅድስናቸው ይደሰቱ ነበር። በጻድቁ በአቡነ ተክለ ሃይማኖት ቅድስና መላእክት በጣም ደስ ይላቸው ነበረ። ቅድስናቸው መላእክቱንም ይስባቸው ነበር። የጻድቁ የአቡነ ተክለ ሃይማኖት ቅድስና መላእክቱንም ያስደስት ነበረ። ቅዱሳን ማለት ቅድስናቸው መላእክትን ያስደሰተ፣ ቅድስናቸው እግዚአብሔርን ደስ ያሰኘ፣ ቅድስናቸው ለእኛም የተረፈ፣ ቅድስናቸው የቅድስናቸው መዓዛ እኛንም ወደ ቅድስና የመራ፣ ወደ ቅድስና ያደረሰ፣ ወደ ቅድስና እግዚአብሔር ቃል ኪዳን ገብቶላቸዋል ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት። ልጆችህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሏቸዋል። ለአብርሃም እንዳለው ለደጉ አባት ለአበ ብዙኃን ተክለ ሃይማኖት ደግሞ እግዚአብሔር አምላክ ልጆችን እንደ ሰማይ ከዋክብትና እንደ ባሕር አሸዋ አበዛልሃለሁ ማለቱ መነኮሳቱን ነው። መነኮሳቱን አበዛልሃለሁ፣ በስርዓተ ምንኩስና የሚኖሩትን አበዛልሃለሁ፣ ከዚያም አልፎ ካህናት ዲያቆናትን አበዛልሃለሁ፣ ደቀ መዛሙርት አበዛልሃለሁ፣ አቋቋሙን የሚማሩ፣ ዜማውን የሚማሩ፣ ቅዳሴውን የሚማሩ፣ ቅኔውን የሚማሩ፣ ትርጓሜውን የሚማሩ፣ የሃይማኖቱን ትምህርት የሚማሩ የሚያስተምሩ አበዛልሃለሁ፣ ክርስቲያኖችንም በአንተ ቃል ኪዳን የሚማጸኑትን አበዛልሃለሁ ብሏቸው። በአንተ የሚማጸኑ ዛሬ ስታዩ ታላቁ ገዳማችን ደብረ ሊባኖስ አንድነት ገዳም የአቡነ ተክለ ሃይማኖት ገዳም፣ በገዳሙ የሚኖሩ መነኮሳት፣ መምህራኑ፣ ካህናቱ፣ በገዳሙ የሚኖሩ ዲያቆናቱ፣ በገዳሙ የሚያገለግሉ የሚማሩ የሚያስተምሩ መምህራንና የሚማሩ ደቀ መዛሙርት እንደ ሰማይ ከዋክብት እንደ ምድር አሸዋ የሚበዙት ቃል ኪዳኑ ለጻድቁ ስለተሰጣቸው ነው። ይበዙልሃል ስለተባለ ነው። አሸዋ ተቆጥሮ አያልቅም። የጻድቁ ወዳጆችም ተቆጥረው አያልቁም። ከዋክብት ተቆጥረው አያልቁም። የጻድቁ ወዳጆችም እንደዛው ጻድቁን የሚማጸኑ፣ ገዳሙን የሚንከባከቡ፣ በገዳሙ የሚጸልዩ፣ እንደገና ከከተማው እየሄዱ ገዳሙ ላይ የጻድቁ ቦታ ነው፣ እግራቸው የረገጠበት ነው፣ እረፍት ከዚህ ይሆናል ተብሎ በዋሻ ውስጥ አርፈው ከዋሻ ወጥተው ደግሞ ከደብረ አስቦ ወጥተው አሁን ወዳሉበት ቦታ አጽማቸው ሄደ፣ አጽማቸው ያረፈበት ቤተ መቅደሱ መካከል የጻድቁ አጽም ያረፈበት ተከቦ ስብሐተ እግዚአብሔር የሚደርስበት ተከቦ ስብሐት ወክብር ለስሉስ ቅዱስ ተብሎ ሥላሴ የሚመሰግኑበት የቅዱሳን አጽማቸው እግዚአብሔርን ያስመሰግናል። የቅዱሳን አጽማቸው ባረፈበት ቦታ በረከት ነው ያለው። የጻድቅ ሰው መታሰቢያ ለበረከት ነው ተብሎ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የተመዘገበው የእውነተኛ ሰው ነው። የእውነተኛ ሰው መታሰቢያቸው ለበረከት ነው አለ። የጻድቁ አባታችን በዓለ ዕረፍት ለበረከት ነው። እኛ የምንባረክበት በዓል ነው። እኛ የምንባረክበት በዓለ ዕረፍት እሳቸውን እያሰብናቸው በማሰባችን በመዘከራችን እደጃቸው በመገኘታችን በመሳለማችን በመጸለያችን ወደ ገዳሙ ሄዳችሁ በመሳለሙ በመሳለማችሁ ጻድቁ በሚገኙበት ስፍራ እየተገኛችሁ የምትሳለሙት የምትማጸኑት በረከቱ ይበዛላችሁ ዘንድ ነውና የጻድቅ ሰው መታሰቢያ ለበረከት ነው ስለተባለ የጻድቁ መታሰቢያ ለበረከት የሆነላችሁ ሁሉ እግዚአብሔር በረከቱን ያድላችሁ። ወንጌሉም እንደዚሁ የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እንግዲህ እናንተ ወናሁ እፌንወክሙ ማእከለ ተኩላት መሰጥ ከመ አባግዕ፣ እንደ በጎች በተኩላ መካከል እልካቸዋለሁ ብሎ አለ ጌታ ኢየሱስ ክርስቶስ 12ቱ ሐዋርያትን በተኩላ መካከል አለ። ዓለም ተኩላ አለው ማለት ነው። ተኩላ ነጣቂ ነው፣ በጎችን ይበላል። እናንተ በጎች ናችሁ፣ ዓለም ተኩላ ይሆንባቸዋል። በዓለም ያሉ ሰዎች ተኩላዎች ናቸው አሉ። ተኩላዎች መልካሞች እንዳሉ ተኩላዎች ደግሞ ይገኛሉ፣ ይኖራሉ። ተኩላ በጎችን እንደሚነጥቅ እናንተን ከእምነቱ የሚነጥቁ እናንተን ከመልካም ነገር ነጥቀው ሊያጠፉ የሚፈልጉ አሉ። በዛ መካከል ነው የምትሄዱትና ስለዚህ ብልህነት ያስፈልጋችኋል አለ። እንደ እባብ ልባሞች፣ እንደ ርግብ የዋሆች። ርግቢቱ የምትታወቀው በኖህ ዘመን በየዋህነቷ ነው። የዋህነቷ ግን አላስጎዳትም፣ እግዚአብሔር ጠብቋታል። ያ እንትኑ እባቡ እንዳይበላት እባቡ አፉን ከፍቶ ሲተኛ ወደ ውስጡ ገብታ ትተኛ ነበረ ርግቢቷ ስለሞቃት ስለተመቻት። እሱም አየና አፉን ቢገጥም እሷ ትበላለች። እሷ ተበላችና ደግሞ ኖህ እሱን ከመርከብ አውጥቶ ወደ ውጭ እንዳይጥለው አፉን ሳይገጥም ጨክኖ ቆየ፣ እንቅልፏን ጨርሳ እስከምትወጣ። ስለዚህ እባብ ልባም ነው ማለት ነው፣ ብልህ ነው ማለት ነው። የሚመጣበትን አውቆታል ማለት ነው። ርግብ የዋህነቷ ነው፣ ቂል ሳትሆን የዋህነት ነው። እንግዲህ የዋህ መሆን ኩኑ የዋሃነ ከመ ርግብ፣ እንደ ርግብ የዋህ ማለት ቅንነት ማለት ነው። ሞኝነት ሳይሆን የዋህነትና ሞኝነት ይለያያል። ክርስቲያኖች፣ ሞኝነት እውቀት ሲያጥር ነው። የዋህነት ደግሞ አስበው ሲተው ነው። ይቅርብኝ ተብሎ የሚተው ነገር በየዋህነት የተተወ ነው። በቅንነት የተተወ ነው። ስለዚህ የዋህነት ለክርስቲያን ያስፈልጋል። ሴራ ለክርስቲያን አያስፈልግም። ሴረኛ መሆን አይገባም። ሴረኛና ተንኮለኛ መሆን ከሰይጣን እንጂ ከመንፈስ ቅዱስ አይደለም። እግዚአብሔር አይልም። የዋህነትና ቅንነትን ነው ከኛ እግዚአብሔር የሚፈልገው። መስዋዕትም ነው ይሄ የዋህነት። አቤልን እኮ እግዚአብሔር መስዋዕቱን የተመለከተው የዋሃቱ ለአቤል ዘተቀትለ በአመፃ፣ ሳይገድል የተገደለ ሳይበድል የተበደለ አቤል ተባለ። አቤል ማንንም አልበደለም ተበደለ፣ ማንንም አልገደለም ተገደለ እንጂ፣ ማንንም አልገፋም ተገፋ እንጂ፣ ማንንም አልጎዳም ተጎዳ እንጂ። የእግዚአብሔር ወዳጆች እንደዚህ ናቸው። የዋሃቱ ለአቤል፣ የአቤልን የየዋህነቱን ዋጋ የምታሰጪው አንቺ ነሽ። እመቤታችን ለየዋሃን የየዋህነታቸውን ዋጋ ታሰጣቸዋለች። ዋጋ ታሰጠናለች ብለው ለሚለምኑ ጌታን ወልዳላቸዋለችና በወለደችላቸው ልጇ ወዳጇ ዋጋቸው መልካም ዋጋ መልካም ፍሬ ታሰጣቸዋለች። የአቤልን የልቡን የዋህነት የልቡን ቅንነት የመስዋዕቱን መበጀት እግዚአብሔር ተመለከተ ይላል መጽሐፍ። የአቤልን የልቡን ቅንነት ተመልከቱ ክርስቲያኖች፣ የልቡን ቅንነት ከዛ በኋላ ደግሞ የመስዋዕቱን መበጀት። እኛ እኮ ልባችን ቀን ሳይሆን መስዋዕት ብናቀርብ እኮ እግዚአብሔር አይቀበሉም። የመጀመሪያ ልባችንን እግዚአብሔር እንዲቀበለው ማድረግ ያስፈልጋል። ልባችንን እግዚአብሔር እንዲቀበልልን ካደረግን በኋላ መስዋዕቱን እግዚአብሔር ይቀበላል። ስጦታውን እግዚአብሔር ይቀበላል። የምንሰጠውን አስራቱን፣ በኩራውን፣ ባቱን፣ መባውን፣ ስለቱን የሚገባውን ሁሉ ስትሰጡ ክርስቲያኖች እግዚአብሔር እንዲቀበላችሁ መጀመሪያ ልባችሁ ለእግዚአብሔር የተሰጠ ልብ፣ የአቤል አይነት ልብ፣ የአቡነ ተክለ ሃይማኖት ልብ፣ የጻድቁ አይነት ልብ፣ ቀና ልብ፣ መልካም ሐሳብ ያለው ልብ ያስፈልጋልና ስለዚህ በቅንነት የምናስበውን ነገር በእግዚአብሔር የአቤል የቃኤልን በአንጻሩ አይታችሁታል። የልቡን ጠማማነትና የመስዋዕቱን አለመበጀት እግዚአብሔር ተመለከተ እኮ ነው የሚለው። የልቡን ጠማማነትና የመስዋዕቱን አለመበጀት። ልብ ሲጠም መስዋዕቱ አይበጅም፣ ተቀባይነት የለውም። ድካም ነው የሚሆነው፣ ልፋት ነው የሚሆነውና ድካም ብቻ እንዳይሆንብን፣ ልፋት ብቻ እንዳይሆንብን እግዚአብሔር የሚቀበለው መስዋዕት ማቅረብ ያስፈልጋል። እግዚአብሔር የሚቀበለው ማሕሌት መቆም ያስፈልጋል። እግዚአብሔር የሚቀበለውን ሰዓታት መቆም ያስፈልጋል። እግዚአብሔር የሚቀበለውን ቅዳሴ መቀደስ ያስፈልጋል። እግዚአብሔር የሚሰማውን ወንጌል ማስተማር ያስፈልጋል። እግዚአብሔር የሚሰማውን ወንጌል መስማት ያስፈልጋል። እግዚአብሔር የሰራት 3 ዓመት ከ3 ወር የደከመባት ያስተማራትን ወንጌል በቅንነት ማስተማር ካልተቻለ፣ በበጎነት ማስተማር ካልተቻለ ድካም ብቻ ነው የሚሆነውና ስለዚህ እንደ በጎች ተብለናል። እንግዲህ ወኮነ ከመ አባግዕ ዘይጠብሑ አይደል መዝሙረ ዳዊት ላይ ቅድም መዝሙር 43 ቁጥር 22 ላይ ያለ ነው። እንደሚታረዱ በጎች እኛ በግ ነው። በግ የዋህ ነው። በየዋህነት ነው የሚታወቀው። በመጨረሻም ሰዓት ጻድቃን የተመሰሉት በበጎች ነው። እና አቡነ ተክለ ሃይማኖት የተመሰሉት በበጎች ነው። ሌላው በአንጻሩ ደግሞ በፍየሎች ነው የተመሰሉት። ፍየል ምን ያክል አስቸጋሪ እንደሆነ በትምህርቱ በነገረ ምጽአት ጊዜ ተምረናል፣ ታውቁታላችሁ። ማቴዎስ 25 ላይ ያለውን የበጎችን የፍየሎችን አስቸጋሪነት የበጎችን ቅንነትና በጎነት መልካምነት ስለምናውቀው ከክፉ ነገር መልካም ነው የሚሻለው። መልካምነት እግዚአብሔር ጋር ያኖራል፣ ክፉነት ግን ከሰይጣን ጋር እንጂ ከማንም ጋር አይኖርምና ጻድቃን በአባታቸው መንግስት ስንት ጊዜ ይበራሉ ነው ያለው? በአባታቸው መንግስት ከፀሐይ 7 እጅ ያበራሉ ጻድቃን። ጻድቃን በአባታቸው መንግስት ከፀሐይ 7 እጅ ያበራሉ ተብለዋል። 7 እጅ እንግዲህ ፀሐይ አሁን ቀን ሲበራ እናያለን። ይሄን የፀሐይ ብርሃን አሁን የምናየው ነው የፀሐይ ብርሃን። በዚህ በፀሐይ ብርሃን የፈለግነውን ነገር ነው የምንሰራበት አይደለም? ሁሉን ነገር ነው የሚያሳየን አይደለ? ይሄ የፀሐዩ ብርሃን ከዚህ እጥፍ 7 እጅ ያበራሉ አለ። በአባታቸው መንግስት በመንግስተ ሰማያት በዕለተ ምጽአት ፍጹም ክብር ይሰጣቸዋል ማለት ነው። ፍጹም ክብር ነው የሚያገኙት ማለት ነው። 7 አክሊላት ወረዱላቸው ማለት ጻድቁ ፍጹም ክብር አገኙ ነው። እንግዲህ ሀብተማዊ ይሄ ማሸነፍ ነው። ዓለምን ስለማሸነፋቸው፣ የስጋ ፍላጎትን ስለማሸነፋቸው፣ ረሃብን ስለማሸነፋቸው፣ ጥምን ስለማሸነፋቸው፣ የስጋ ፍላጎትን ስለማሸነፋቸው ያን ሁሉ አይቶ እግዚአብሔር ዋጋቸውን በበጎ ሰጥቷቸዋል፣ መልካም ነገር ከፍሏቸዋልና መልካም ነገር የምናገኝበትን ነገር የሰጠን አምላካችን ስሙ የተመሰገነ ይሁን። የጻድቁ የአቡነ ተክለ ሃይማኖትን በረከታቸውን ረድኤታቸውን በሁላችንም ላይ ያሳድርብን። የጻድቁን በረከት ስታስቡ በዓለ ዕረፍታቸው እያላችሁ እኛም ከኃጢአት ማረፍ አለብን ብላችሁ ማሰብ ያስፈልጋል። እኛም ከጥላቻ ማረፍ አለብን ብሎ ማሰብ ያስፈልጋል። እሳቸው ከዚህ ዓለም ድካም እንዳረፉ እኛም ከመጠላላት፣ ከመተማማት፣ አንዱ አንዱን ከመቀማት፣ አንዱ አንዱን ከማሳደድ፣ አንዱ አንዱን ከመግደል፣ አንዱ ሌላውን ከመጥላት፣ ከጥላቻ ማረፍ ከተቻለ የአቡነ ተክለ ሃይማኖት በዓል በዚህ ነው የሚከበረው። ከጥላቻ ያረፈ ሰው አቡነ ተክለ ሃይማኖት በዓላቸውን አክብሯል ማለት ነው። ከግፍ ያረፈ ሰው ከግፈኝነት ከመገፋት ቅድም እንዳልኳችሁ ሁሉ ከመግፋት መገፋት ነው የሚሻለውና መልካምነት ከክፋት፣ ከጠማማነት፣ ከተንኮለኝነት፣ ከሴረኝነት፣ ከጥላቻ ያረፈ ሰው ቢኖር የአቡነ ተክለ ሃይማኖትን በዓል በዚህ ነው የምናከብረውና እረፍተ ስጋ እረፍተ ነፍስ የሚገኝበት በስጋችንም ጻድቁ ባርከውን በዓለም ያሉ ሰዎች እሳቸውን ተማጽነው በእሳቸውን ደጅ ጸንተው በረከት አግኝተው ስራቸው ተባርኮላቸው ኑሯቸው ተስተካክሎላቸው ባለትዳሮች ትዳራቸው ተስተካክሎላቸው ባለስራቸው ባለድርጅቶች ሁሉ ድርጅታቸው ስራቸው ሁሉ ተቃንቶላቸው በስጋቸውም ይባርካሉ፣ በረከት ያድላሉና መጀመሪያ የነፍስ ጉዳይ ከተያዘ የስጋም ጉዳይ በረከት ይመጣልና ጻድቁ በነፍሳችን ይባርኩናል፣ በስጋችንም ይባርኩናል። በረከታቸው ብዙ ነው። ለበረከት ነው የተባለው። የጻድቅ መታሰቢያ ለበረከት ነው የሚሆነው፣ ለመርገም አይሆንም፣ ለክፉ ነገር አይሆንም፣ ለመልካም ነገር ነው የሚውለው ተብሎ የተነገረን የጻድቁ ልጆች ነንና የጻድቁን መታሰቢያ በናፍቆት የምትጠባበቁ ትልልቁ በዓላቶቻቸው የሳቸው ልደታቸው አለ፣ እንደገና ፍልሰታ አጽማቸው አለ፣ የእረፍታቸው ደግሞ ይኸው በዛሬ ቀን አለ። ነሐሴ 24 ቀን በዓለ እረፍታቸው ነው። እነዚህ በዓላት አሉ። ሌሎችም ደግሞ በየወሩ በወር በወርም ይከበራል። ከ24ቱ ካህናተ ሰማይ ጋር አብረው ያጠኑ ስብረተ እግራቸው አለ፣ እግራቸው የተሰበረበት ጻድቁ ኢትዮጵያን የቀደሱ፣ ኢትዮጵያን የባረኩ፣ ወንጌልን ያስተማሩ፣ ወንጌልን በሰው አእምሮ ያሰረጹ፣ ሰው ወደ አምልኮተ ጣዖት እንዳይሄድ ያደረጉ፣ ገቢረ ጽድቅን ጽድቅ መስራትን እውነት መናገርን ለሕዝቡ አጠንክረው ያስተማሩ መናኙ አባታችን ናቸውና ጻድቁ አቡነ ተክለ ሃይማኖት በምናኔ የኖሩ ይህች ምድር የናቋት ዓለምን የናቁ ዓለምን ይቅርብኝ ብለው ትተው ሄዱ። ህድግዎ ወመንንዎ ለዝ ዓለም፣ ይሄን ዓለም ንቀው ትተው ይቅርብኝ የሚበላው የሚጠጣው ቢቀርብኝና እግዚአብሔርን ባገለግል ይሻላል ብለው ራሳቸውን ለእግዚአብሔር የለዩ ናቸውና ራሳቸውን ለእግዚአብሔር ለይተው እኛንም ደግሞ ከክፉ ነገር የለዩ አባታችን መልካም ነገርን እንድናስብ ያደረጉን አባታችን ናቸውና የጻድቁን በረከትና ረድኤት እግዚአብሔር አምላካችን በሁላችንም ላይ ያሳድርብን። በዓሉን የሰላም፣ የጤና፣ የበረከት፣ የረድኤት፣ የፍቅር፣ የስምምነት ያድርግልን። ይህን የጻድቁን በዓለ ዕረፍት በዓል ኢትዮጵያ የምትባረክበት፣ ሀገር የሚቀደስበት፣ በክብር ላይ ክብር ለሀገራችን ኢትዮጵያ የሚሆንበት፣ ቤተ ክርስቲያናችን ሃይማኖታችን የሚከብርበት፣ ሰው ሁሉ ተፋቅሮና ተደማምጦ ተከባብሮ የሚኖርበት በዓል ያድርግልን። ወስብሐት ለእግዚአብሔር። ይቆየን።